በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራ ልዑክ ለይፋዊ የስራ ጉብኝት ወደ አዘርባጃን አቅንቶ የተለያዩ ተግባራትን አከናውኗል። የኢትዮጵያ ልዑክ በአዘርባጃን በነበረው ቆይታ የሁለቱን ሀገራት ወዳጅነት የሚያጠናክሩና ሁለንተናዊ ተጠቃሚነትን እውን የሚያደርጉ የልምድ ልውውጦች፣ ውይይትና ስምምነቶችም ተግባራዊ ሆነዋል።
ጉብኝቱ እንዳያችሁት በጣም ሰፊ እና ውጤታማ የሆነ ጉብኝት ነው የተካሄደው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እና በእሳቸው የተመራው delegation በጣም የተመረጡ አካባቢዎችን ወይም activity ዎችን አድርጓል። ይሄ ጉብኝት በዋነኛነት ሁለት ዓላማዎችን ነው የያዘው። አንዱ bilateral ስብሰባዎችን ወይም engagement ኦችን የያዘ ነው። ሁለተኛው ደግሞ ጉብኝቶች፣ እጅግ ለሀገራችን ጠቃሚ የሆኑ ጉብኝቶችን አካሂዷል። እንዳያችሁት ምክትል ጠቅላይ ሚኒስትር እና delegation ኣቸው ትልልቅ ሚኒስትሮችን አግኝተዋል። አንዱ የአሳን chairman እና ኃላፊ ሚኒስትሩን ለማግኘት ወይም የ bilateral ስብሰባ engagement ካደረጓቸው አንዱ ነው። ሁለተኛ የኢኮኖሚ ሚኒስትሩን አግኝተዋል። ሶስተኛ የአገር ውስጥ ጉዳይ ሚኒስትርን አግኝተዋል። በመጨረሻ የጠቅላይ ሚኒስትሩን ለማግኘት ችለዋል። ከዛም በመለስ በተለይ በዚህ ሀገር ልዩ ልምድ ሊወሰድበት የሚችለው አንዱ የሲቪል ሰርቪሱና የ free economy zone ኡ ኃላፊዎችንም እንዲሁ ኃላፊዎቹ ጋር ሰፊ ውይይት እና ጉብኝት አካሂደዋል። በአጠቃላይ ሁለቱንም ዓላማዎች በዚህ አጭር ጊዜ እጅግ የተሳካ የ bilateral ም ልምድ የምናገኝባቸው ጉብኝቶችም የተካሄዱበት ነው እና በጣም የተሳካ ጉብኝት ነው ብዬ ነው የምወስደው።
አዘርባጃን በዲጂታላይዜሽንና ሲቪል ሰርቪስ ዘርፍ የደረሰችበት የላቀ አቅም በኢትዮጵያ በኩል ትልቅ ልምድ የተወሰደበት ነው።
እንግዲህ አዘርባጃን በአፍሪካም በኢትዮጵያም ደረጃ ብዙ ስለ እድገቷም ስለ አስተዳደሯም ብዙ እውቀት የለንም ማለት ይቻላል። በተለይ በአምባሳደሩ አማካኝነት የኢኮኖሚ እድገቷ ከነዳጅ ከጋስ ጋር ተያይዞ እና ዘመናዊ አስተዳደር ለመፍጠር በሚያደርጉት ጥረት ራሳቸውን ማስተዋወቅ ጀምረዋል በቅርብ ጊዜ። በዛ ሂደት አንዱን በማስተዋወቅ በኩል ወደኛ መስሪያ ቤት መጥተው ነበር እና ያላቸው የቴክኖሎጂ እድገት እና በተለይ በተለይ ሕዝቡን ለማገልገል እና እንዲረካ ለማድረግ የሄዱበት ርቀት በጣም ከሌሎች ሀገሮች የተዋጣ ነው ማለት ይቻላል። ወደ ሀገር ለመውሰድም በጣም የሚያጓጓ በቴክኖሎጂም፣ በመሰረተ ልማትም፣ በከተማ ንጽህናም በብዙ መስፈርቶች በትክክለኛ እድገት ላይ ያሉ ሀገር መሆኑን ነው የተረዳሁት። ሁላችንም እንደምናውቀው በመንግስት አገልግሎት ረገድ ግን በጣም ፈታኝ በሚባል ደረጃ ነን ማለት ይቻላል። ኢትዮጵያ የተሳካ የመንግስት አገልግሎት ማሻሻያ ወይም ሪፎርም አድርጋለች ማለት አይቻልም። በተለያዩ ወቅቶች በንጉሱ ጊዜ የተሞከረ ሪፎርም ነበር። ከ1950ዎቹ ጀምሮ እኛም የተሳተፍንበት በኢህአዴግ ጊዜም በጣም ትልቅ የሚባል የሲቪል ሰርቪስ ሪፎርም እንቅስቃሴ ነበረ። እነዛ በሙሉ አልተሳኩም።
አዘርባይጃን የሚባሉት የሆነ ንጹህ የሚሉት እንትን የለም። በጣም ብዙ የሰው ፍልሰት በታሪክም አሁን በቅርብ ጊዜም የሶቪየት ከፈረሰች ጊዜ ጀምሮ ብዙ እንትን ልውውጥ ነበረበት እና የሰው ፍሰቱ ብዙ ነው። ስደተኛውም ከአፍጋኒስታን ከምን ወደ አውሮፓ የሚሄደው በዚህ ነው የሚያልፍ። So ከዛ አንጻር የብሔራዊ ደህንነታቸውን ለማስጠበቅ፣ ዜጋውን ዜጋ ካልሆነው ለመለየት በሚል እሳቤ ነው የጀመሩት። So more ይሄ የዛሬ 30 ዓመት እንደዛ በተነሱበት ወቅት፣ ነጻነታቸውን ያገኙትም የዛሬ 30 ዓመት ነው።
በዛ ወቅት ትኩረቱ ደህንነት፣ በጣም security ተኮር የሆነ የ ID ስርዓት ለመዘርጋት ነበር። So ከፖሊስ ጋር በጣም የተሳሰረ፣ ከሀገር ውስጥ ደህንነት ጋር በጣም የተሳሰረ የ ID ስርዓት ነበር የጀመሩት። ግን በሱ አላቆሙም። ደስ የሚለው አሁን 2024ን ወይም ይህን አሁን ያለንበትን ዘመን ወደ ዋጀ ወደ digital wallet እየሄዱ ነው። የእሱ እሳቤ ደግሞ በቃ ይሄ ደንበኛህን እወቅ ላይ ያተኮረ ነው። ደንበኛውን ማወቅ ፖሊስም ይፈልጋል፣ ባንክም ይፈልጋል፣ online e-commerce የሚሰጠው website ይፈልጋል። So የኢትዮጵያም digital ID አሁን በዛ ሁሉ process ውስጥ ባያልፍም፣ አዲስ ቢሆንም ያው አሁን ወደ ደረሱበት ደረጃ ለመድረስ ነው vision ኑ። ከጉዟቸው ብዙ ነገር ተምረናል ማለት ነው። በተለይ ሀገር ውስጥ private sector ላይ ትኩረት እያደረጉ ነው efficiency ያቸውን የሚጨምሩት። መንግስት ሁሉንም ነገር በራሴ አቅም ለመስራት ብሎ እንትን አይልም፣ አይጣጣርም ማለት ነው። በጣም ብዙ PPP ዎች አሉ አገልግሎት የሚሰጡት። የአሳን የሚባለውን ሶፍትዌር ስርዓት ከገነቡት ጀምሮ ከ Ministry of Interior ጋር ID የሚያትሙት ብዙ private player ኦችን ማየትና ማግኘት ችለናል።
ተቋማቱ በተለይ ከቴክኖሎጂ አንጻር በጣም ትልቅ ስራዎች ሰርተዋል። እንግዲህ ደግሞ እንደኛ ሀገር በተለይ ደግሞ በቴክኖሎጂ ላይ እየሰራን ያለነው እንደ ተቋም ከነሱ ብዙ ነገሮች እንማራለን። ለምሳሌ የቴክኖሎጂ በደንብ አልምተዋል። ማልማቱ ብቻ ሳይሆን ደግሞ ብዙ ተቋማት አንድ ላይ መስራት፣ አንድ ላይ ሆኖ ችግሮችን የመፍታት፣ ችግሮችን ፈተው ደግሞ በተለይ የአገልግሎት ዘርፉን ቀልጣፋ የማድረግና ችግር ፈቺ ፕሮጀክቶች ላይ እየሰሩ ነው ያሉት። ቴክኖሎጂን ደግሞ ለብቻቸው በራሳቸው አልምተው መስራት ደግሞ አንዱ ትልቁ ስራ ነው ያየነው። በራሳቸው በባለሙያ ከተለያዩ ሀገራት ልምድ በመውሰድ ጥሩ system ነው የገነቡት ማለት ነው። በተለይ እንግዲህ በጣም በቴክኖሎጂ አደጉ የሚባሉት ሀገራትም ከነሱ እየመጡ ልምድ ሲወስዱ አይተናል። ምንድን ነው ይሄ ለየት የሚያደርገው? እነሱ ሁሉም በተለይ ያደጉ ሀገራት የምንላቸውን digitalization ከማድረግም አንጻር፣ ቴክኖሎጂ ከመጠቀም አንጻር ብዙ ሄደዋል። ነገር ግን እነዚህ ቀደም ወደኋላ ስለመጡ በተለይ ቴክኖሎጂን አንድ ላይ በማድረግ ብዙ ቦታ መሄድ ሲገባ ብዙ ጊዜ ሲወስድ የነበረውን system ኦች አንድ ላይ በማድረግ በአንድ ቦታ ላይ አገልግሎት እንዲገኝና በዛም ቀልጣፋ አገልግሎት እንዲሰጥ እያደረጉ ነው ያሉት። ስለዚህ እንደኛ ሀገር ደግሞ በተለይ በቴክኖሎጂ ላይ እየሰራን ያለ ነው። በተለያየ ተቋማት የተለያየ ችግሮች የሚፈቱ ስራዎች ላይ እየሰራን ነው። ነገር ግን አንድ ላይ መጥቶ በተለይ ለሕዝባችን ችግር ፈቺ የሆኑት፣ ቀልጣፋ አገልግሎት የሚሰጡት እና critical የሚባሉ area ዎች ላይ በደንብ መስራት እንዳለብን ተገንዝበናል ማለት ነው።
ኢትዮጵያ የሲቪል ሰርቪሱ ዘርፍ መሰረታዊ ለውጥን እንዲያመጣ በጥናት የተደገፈ አዲስ አሰራርን ወደ ስራ ለማስገባት በዝግጅት ላይ ትገኛለች። አዘርባይጃን ከኢትዮጵያ በብዙ ያነሰ የሕዝብ ቁጥር ያላት ሀገር ብትሆንም በሲቪል ሰርቪስ ትግበራና የዘመነ አገልግሎት አሰጣጥ ላይ ወደ ኢትዮጵያ መጥተው ቢተገበሩ አዋጭ የሆኑ ተሞክሮዎች እንዳሉም ተመላክተዋል።
ኃላፊዎቹም እዚህ ስላሉ አንደኛ ይሄ አገልግሎት የት እንጀምር የሚል ያው መወሰን አለበት። በክቡር ምክትል ጠቅላይ ሚኒስትሩም ይህንን delegation መርተው የመጡት የመንግስት አገልግሎትና አስተዳደር በኢትዮጵያ ያለው አጠቃላይ ሪፎርም በ steering ኮሚቴ ደረጃ የስራና ክህሎት፣ የኮሚኒኬሽን፣ የክቡር ጠቅላይ ሚኒስትሩ ጽህፈት ቤት ያሉበት ግብረ ኃይል ተቋቁሟል። በዚህ ግብረ ኃይል ላይ ፕላንና ልማት፣ ገንዘብ ሚኒስቴር ይካተታሉ ብዬ ጠብቃለሁ። አዋጁ ላይ የእነሱንም እንትን የመካተት እንዳለባቸው የ merit እና wage board የሚባል በክቡር ጠቅላይ ሚኒስትሩ የሚመራ፣ አጠቃላይ ሪፎርሙን የሚመራ አዋጁ እንደዛ አይነት አደረጃጀት እንዲኖረው ያዛል። ስለዚህ በዛ መሰረት ይህንን ክቡር ጠቅላይ ሚኒስትሩ ለምክትል ጠቅላይ ሚኒስትሩ ኃላፊነት ሰጥተዋል። አጠቃላይ ሪፎርሙ በጊዜ ገደብ ውጤት እንዲያመጣ። ስለዚህ እሳቸውም የሰጡት ትዕዛዝ የቤቶች ኮርፖሬሽን ቦታ እንዲያዘጋጅ፣ የ artificial intelligence ደግሞ አሁን ያየነውን የመተግበሪያ ቴክኖሎጂውን ባለቤት ሆኖ እንዲሰራው፣ ከብሔራዊ መታወቂያ ጋር ደግሞ ይሄ ሪፎርም እንዲተሳሰር አቅጣጫ የሰጡበት ስለሆነ ይሄ ስምምነት ወደ ተግባር የሚገባ ነው የሚሆነው። እነዚህ ኃላፊዎች እንዲመጡ የተደረገበት ዋናው ምክንያት ከብዙ ጊዜ እንዳይወስድ፣ የህዝቡ ሮሮ በተለይ እንደ መሬት፣ መታወቂያ፣ ፓስፖርት የመሳሰሉ በምንም አይነት አኳኋን በዚህ ዘመን የህዝቡ የብሶትና የሮሮ አጀንዳ መሆን የሌለባቸው፣ ኢትዮጵያ በማትመጥነው ደረጃ የሮሮ መነሻ እየሆኑ ነው ያሉት። እነዛ ላይ ቅድሚያ ሰጥተን በፍጥነት ማሳያ የሚሆኑ ስራዎች እንሰራለን።
ይሄ ሲቪል ሰርቪስ ማለት መልካም አስተዳደርን ማረጋገጥ ማለት ነው። Efficiency እና effectiveness ን ማረጋገጥ ማለት ነው። ይሄ ደግሞ ለኢኮኖሚ እንቅስቃሴያችን እጅግ ከፍተኛ የሆነ key የሆነ ስራ ነው እና አዘርባይጃኖች በዚህ በኩል የሰሩት ሞዴል ለሀገራችንም በጣም ጠቃሚ የሆነ ሞዴል ነው እና ብዙ ነገር የተማርንበት ነው ብዬ አስባለሁ። ብዙ ርቀትም ሲቪል ሰርቪስ ጋር ያሉ አመራሮች በተለይ በመመሪያና በአሰራሮች በፖሊሲ ደረጃ ላይም ብዙ ስራ መንግስታችንም እየሰራ የመጣበት ስለሆነ ባለፉት ሪፎርሞች ባለፉት ዓመታት ምናልባት ይሄ ልምድ ወደ ተሻለ ፈጥነን ወደ ተግባር ለመግባት የሚያስችል ተጨባጭ የሆነ ልምድ ያገኘንበት ነው። So ይሄ ማለት እንግዲህ በሁለቱ ሀገሮች መካከል ያለውን የ bilateral ግንኙነትም እዛው ላይ እንዳለ ወደ ከፍተኛ ደረጃ ላይ የሚያሳድግልን ነው ማለት ነው።
በጣም እንግዲህ ደስ የሚል ልምዳቸው ከነሱ ያየ ነው። እኛም ሀገር ከ20 በላይ የተለያዩ የሚኒስቴር መስሪያ ቤቶች ዘርፎች አሉ። ጤና፣ ትምህርት እንደዛ እንደዛ እያለ ማለት ነው። Physically በአንድ እንትን ውስጥ አድርገዋቸው በአንድ ህንፃ ውስጥ እዛ ህንፃ ውስጥ ገብቼ ከየትኛውም ከመንግስት ጋር የሚያገናኘኝን ነገሩ የሚያነካካኝን አገልግሎት ሁሉ አግኝቼ መውጣት እችላለሁ። በአካል ያለውን ምልልስ ከግብር ሄደህ ንግድ፣ ከንግድ ሄደህ የመሳሰሉትን ይሄ መመላለሱን ከእንትን ቅርንጫፍ እንትን ቅርንጫፍ የሚባለውን እዛው አንድ መስኮት ላይ መጨረስ ይችላሉ። የተለያዩ ሚኒስቴር መስሪያ ቤቶች ሰራተኞቻቸው እዛ ተቀምጠው አገልግሎት በሰጡ ቁጥር ተጨማሪ ቦነስ እየሰጧቸው ደንበኛውንም አስደስተው civil servant ኡም የተሻለ performance የሚያሳይበት፣ መንጃ ፈቃድ ማደስ practically ያየ ነው። 3 ደቂቃ ነው KPI ዩ። በ3 ደቂቃ አድሶ መሄድ ይችላል አንድ ሰው። ይህ እንግዲህ strong KYC ስላለ ነው። አንደኛው know your customer፣ ደንበኛ ነው። ከዛ ደግሞ ጠንካራ የሆነ ከጀርባ የ system ኦች መናበብ አለ፣ data exchange አለ። እኛ ጋር አንደኛው እንግዲህ ሁላችንም የሚያጋጥመን ችግር ደንበኛው ነው። ከአንድ ቦታ ደረሰኝ ይወስድና ለሌላ ይሰጣል። ከአንድ ቦታ ሰርቲፊኬት ይወስድና ለሌላ እና ሰነድ አመላላሹ የተላላኪ role የምንጫወተው ዜጎቹ ነን ማለት ነው። ግን መሆን የነበረበት system ኦቹ ናቸው data መላላክ ያለባቸው። ከዛ አንጻር በጣም ደስ የሚል ተሞክሮ ነው።
የ high school ተማሪዎችን፣ የ elementary ተማሪዎች aggressively በቴክኖሎጂ ላይ ሲሰሩ፣ አንድ ላይ ሰብሰብ አድርጎ ከመደበኛ ትምህርት ውጪ ቁጭ ብሎ art ላይ ሲማሩ፣ ያንን በቴክኖሎጂ ከመደገፍ አንጻር፣ ከ AI ከመደገፍ አንጻር ሲማሩና ሲለማመዱ አይተናል ማለት ነው። ይሄ ምንድን ነው እንግዲህ ስናውቀው ነው ያ ከዛ ሴክተር መጠቀም የምንችለውና ኢትዮጵያኖች በጣም በዓለም ላይ ያሉትም ሀገር ውስጥም ያሉትም ከዚህ ቴክኖሎጂ ጋር በማላመድ፣ በመማር፣ እውቀቶችን በማግኘት እኛም እንደ ተቋም ደግሞ የተለያዩ awareness ኦችን እንፈጥራለን። ስለዚህ aggressively ወደዚህ ተቋም ወደዚህ ሴክተር በመግባት እንግዲህ ጥቅሙንም በደንብ ተረድቶ ጥቅሙን መውሰድ፣ ጉዳቱንም ደግሞ በደንብ ተረድቶ ከዚህ ጉዳቶች ራስን መጠበቅ እንደሚቻል ተገንዝበናል። እንግዲህ አዘርባይጃን በጣም በጣም ጥሩ ያየነው ነገር በተለይ aggressively ነው እየሄዱ ያሉት። በጣም በቅርብ ጊዜ በአጭር ጊዜ ትልቅ ቦታ የሚደርሱ ሀገር ነው። በጣም aggressively ነው በቴክኖሎጂ ላይ እየሰሩ ያሉት። ከታችም ጀምሮ አሁንም በ solution ኑ ላይ እየሰሩ ነው። እኔ በጣም ትልቅ ሀገር የሚሆን ወደፊት ተስፋ ያለው በቴክኖሎጂ ላይ ትልቅ አጋር ይሆነናል ብለን ያየነው ሀገር ነው ማለት ነው።
ሌላው የኢትዮጵያ ልዑክ በአዘርባይጃን ዋና ከተማ ባኩና ከከተማዋ ወጣ ባሉ አካባቢዎች የሚገኙ ታሪካዊና ዘመኑ ያማከሉ የስነ ህንፃ ግንባታዎችንም ተመልክቷል። ለቱሪዝም አቅም እንዲፈጥሩ ሆኖ የተዘጋጁ አካባቢዎችና የተደራጀ የቤት ግንባታ ጥበብ ሌላኛው ላቅ ያለ ተሞክሮ የተገኘበት ነው።
ያደረጋቸው ለውጦች በጣም አስገራሚና ፈጣን በመሆኑ በሀገራችን ለጀመርነው ከድህነት ወጥተን ወደ ብልጽግና ለመሻገር ለምናደርገው ጉዞ ብዙ የምንማራቸው ነገሮች ስላሉ ነው ወደዚህ የመጣ ነው። ከዚህ ውስጥ እንግዲህ አንዱ በቤቶች ዙሪያ ወይንም በሪል ስቴት አጠቃላይ ደግሞ ኮንስትራክሽን ኢንዱስትሪ ጋር ተያይዞ በሀገራችን ገና የምንሰራቸው ብዙ ስራዎች አሉ። በዛው ልክም ደግሞ በተለያዩ ምክንያቶች ኮንስትራክሽን ኢንዱስትሪ የተዳከመበት፣ የቤት አቅርቦቱ እና ፍላጎቱ በጣም ያልተመጣጠነበት ሁኔታ ነው ያለው። ስለዚህ እዚህ አዘርባይጃን ጋር የተሰሩ ተሞክሮዎች፣ ልምዶች ምንድን ናቸው የሚለውን ነገር ከተመሳሳይ አቻ ተቋም ጋር፣ አዘርባይጃን Housing Development Agency የሚባል ተቋም አለ። ከነሱ ጋር ምክክር አድርገናል። ምክክር ብቻም ሳይሆን ደግሞ የተሰሩ ስራዎችንም ለማየት ሞክረናል። በዚህ አግባብ እንግዲህ እንዳያችሁት አዘርባይጃን ዋና ከተማ ባኩ በጣም የሚያማምሩ ህንፃዎች አሉ። ሰፋፊ መንገዶች፣ greenery፣ ጽዳታቸው የተጠበቀ ናቸው። ይህንን እንግዲህ የቤት ክፍተቱን እንዴት እንደሞሉ ብዙ ውይይት አድርገናል። በዚህ መሰረት እንግዲህ የግል ሪል ስቴቶች እንዳሉ ሁሉ በመንግስትም ተቋም አለ። ያ ምንድነው? በፍላጎትና በአቅርቦት መካከል ያለውን ክፍተት፣ በዛው ልክም ደግሞ ገበያውን የማረጋጋት ስራ ነው የሚሰሩት። በዚያው አግባብ እንግዲህ ኤጀንሲው ለኢንቨስትመንት የሚያስፈልገው seed money ይመደብለታል ከመንግስት፣ መሬት ያለ ሊዝ ይሰጣቸዋል። ገበያውን ለማረጋጋት ከገበያው ባነሰ ዋጋ ከ30 እስከ 35% ከገበያው ባነሰ ዋጋ ለሽያጭ ያቀርባሉ። እንግዲህ የእኛ ኮርፖሬሽን ከዚህኛው ጋር ስናነጻጽረው የኛ በአብዛኛው አሁን አሁን ነው እንጂ ወደ ሽያጭ የገባ ነው። Rental house ወይንም የማከራየት ነው እኛ በአብዛኛው የምንሰራው። ያ ደግሞ ቶሎ ኢንቨስትመንቱን ማፋጠን የሚያስችል ገንዘብ የምናገኝበት አግባብ በጣም ጠባብ ነበር። አንዱን ትተን አንደኛው ብቻ ላይ ደግሞ መንጠልጠሉም ትልቅ ችግር ነውና እነዚህ ሁለቱን እንዴት ማመጣጠን ይቻላል? ከመንግስት ምን ይጠበቃል? ከኛስ ምንድን ነው እስካሁን በሄድንባቸው ሂደቶች የምንማራቸው የሚሉት ነገሮችና እነሱን ደግሞ ያጋጠማቸው challenge ኦች ምንድን ናቸው፣ እንዴት ይሳለፉ የሚሉት ነገሮች ጥሩ ነገር አግኝተናል ብለን ነው የምናስበው። አሁን ያለው አጠቃላይ ሪፎርሙን ስናየው ምቹ ሁኔታ ነው ያለው። የመንግስት commitment አለ፣ ፍላጎት አለ፣ የህዝቡም ለልማት ያለው ጉጉት በሰፊው አለ። የአቅም ውስንነት ነው፣ የፋይናንስ የቴክኖሎጂ ሁኔታዎች ናቸው እንጂ አሁን ምቹ ሁኔታዎች አሉ። የሚይዘን ነገር የለም። ከአሁን በፊት ያው ለ28 ዓመታት ክራይ ቤቶች የሚል ከፖሊሲ ከስትራቴጂም ወጥቶ ነበር ማለት ነው። ብዙ backlog ነው ያለው። ፍላጎቱ ይጨምራል፣ ግን በቤት ልማት ግን ተግባሩን ያቆምበት ሁኔታ ነበር። አሁን ያ ኃላፊነት ወይንም ተልእኮ ተመልሶ ተሰጥቶታል። ስለዚህ ያንን ማፋጠን ነው። ያንን የገንዘብ የቴክኖሎጂ ችግሮችን ለመፍታት ደግሞ መንግስትን ብቻ መጠበቅ ሳይሆን እንደዚህ ከአቻ ተቋማት ጋር ከተለያዩ ሀገሮች ጋር በልምድ አብረን መስራት ነው። በዚህ አግባብ እንግዲህ ምንድነው የተባለው? በ PPP ለምሳሌ በእኛ ሀገር እንደ ስትራቴጂ ተቋም ተመስርቶ በፋይናንስ ሚኒስቴር ስር አንድ ዳይሬክተር PPP ን ተግባራዊ የሚያደርግ ተቋም ተቋቁሟል። ነገር ግን እስካሁን ድረስ ሂደቶች ናቸው የወረቀት ስራ እንጂ በአብዛኛው ወደ ተግባር አልተገባም። እዚህ ምንድነው ያየነው? በተግባር የግል ባለሀብቶች እና መንግስት አንድ ላይ ተጣምሮ ሁለቱም ተጠቃሚ የሆኑና ውጤታማ የሆነ የቤት ግንባታ መተግበራቸውን ነው። ስለዚህ አንዱን ተመልሰን የፋይናንስ ችግር የምንፈታው አብሮ መንግስት ብቻ ወይንም ተቋም ብቻ ሳይሆን ሌሎች የገንዘብ አማራጮችና ቴክኖሎጂዎችን ተጠቅመን አሁን ያለውን gap የመሙላት ስራ ነው ልምድ ያገኘ ነው። በቀጣይም እንግዲህ መነሻ ነው አሁን የመጣ ነው። በሚቀጥለው ደግሞ እንዴት አብረን እንሰራለን፣ እንደገናም ደግሞ ገንዘብ ያላቸው፣ ቴክኖሎጂ ያላቸው፣ ልምዱ ያላቸው ደግሞ ወደኛ ሀገር መጥተው እንዴት ይሰራሉ የሚለው ላይ በደንብ ስለተመካከርን ቀጣይ ወደ ተግባር የምንገባበት ሂደቶች በቀጣይ የምንሰራ ይሆናል ማለት ነው አብረን።
የአዘርባይጃን መንግስት የኢኮኖሚ ፕሮግራሞች ውስጥ አንዱና ዋነኛ የሆነው ነፃ የ economic zone ለሀገር ውስጥ ምርት ሰፊ ትኩረት ሰጥቶ ይሰራል። ይህ ደግሞ ኢትዮጵያ አሁን ላይ በሰፊው እየሰራችበት የሚገኘውን ተኪ ምርቶችን በጥራትና በብዛት የማዘጋጀት ቁርጠኝነትን በእጅጉ የሚያግዝ ተሞክሮና በጋራ ለመስራት የሚያስችል ምክክሮችም ተደርገውበታል።
ነፃ የ ኢኮኖሚ ዞን የሚባለውን እኛም የነፃ የ trade zones፣ የኢኮኖሚ ዞን የምንላቸው በርካታ infrastructure ኦች አሉን። ግን በ concept ደረጃ እና በፖሊሲ ደረጃ፣ በመመሪያ ደረጃ፣ በአሰራር ደረጃ ከየትኛውም የመንግስት አካል ነፃ ሆኖ ራሱን ችሎ independent ሆኖ የ local እና የውጭ ባለሀብቶችን attract አድርጎ በጣም high value added የሆኑ product ኦችን manufacture በማድረግ እንደሰማችሁት 75%ቱን ወደ ውጭ ኤክስፖርት የሚያደርግ፣ ከምንም አይነት ቢሮክራሲ ነፃ የሆነ፣ ከፍተኛ የሆነ አመራር፣ የከፍተኛ አመራሩም ተሳትፎ ያለበትና commitment ያለበት ተቋም ነው ያየነው። እና ምናልባት በ Central Asia ላይ ብዙ ሀገሮች ሞክረዋል። እንደ አየርላንድ ወይም ራቅ ካሉ ከ Central Asia በመለስም እንደ አየርላንድ እና እንደ ሲንጋፖርም ምናልባት በአሁኑ ጊዜ በጣም successful የሚባሉ፣ ማዕድንም ሳይኖራቸው፣ ነዳጅም ሳይኖራቸው፣ ሌላ ሀብትም ሳይኖራቸው እንደዛ አይነት ተቋም ነፃ የሆነ የ independent የሆነ የኢኮኖሚ free economy zone መስርተው በዓለማችን በጣም ከፍተኛ የሆነ የኤክስፖርት ከሚያደርጉ ሀገሮች፣ የኢኮኖሚ እድገታቸውን በማረጋገጥ ላይ ካሉ ሀገሮች አንዱ ነው። የአዘርባይጃን ልምድም ብዙ ሀገሮች fail ካረጉበት ልምድም ወጥተው በጣም ውጤታማ የሆነ ስራ እየሰሩ ያሉበት ሁኔታ አለ። በእኛ ሁኔታም የእነሱ በፖሊሲ ደረጃ፣ በ legislation እና በ procedure ኦች የሄዷቸውን ርቀቶች በደንብ የሰማነው ነው በ briefing ኣቸውና በተግባር የሚያየነው ነው። ይሄ ምናልባት ያሉንን እኛ ጋር ያሉንን ተግዳሮቶች አርመን ፈጥነን ኢኮኖሚያችንን ለማፋጠንና የውጭ ባለሀብቶችን የ local ባለሀብቶችንም attract ለማድረግ እና ውጤታማ የሆነ የኢንቨስትመንት ሀገር፣ ኢንቨስትመንትን መሳብ የምትችል ሀገር እንድትሆን በጣም ጥሩ የሆነ ልምድ፣ በጣም መሰረታዊ የሆነ ልምድ የተወሰደበት ጉብኝት ነው ብዬ ነው የማስበው። እንግዲህ ሁሉም አመራሮች ከኢትዮጵያ ጋር አብረው ተባብሮ ለመስራት በጣም ጥሩ የሆነ ፍላጎት፣ commitment እና ፍላጎት እንዳላቸው አሳይተውናል። የበለጠ የመሪዎች ጉብኝት በዚህ ደረጃ ላይ ተከታታይ በሆነ መንገድ እንደሚደረጉም ተስፋ እናደርጋለን። ብዙ ወደ ስራ የሚያስገቡን ነገሮች ልምድ የተቀሰመበት እና የመጀመሪያውም ጉብኝት ነው ማለት እችላለሁ። ከዚህ በፊት ብዙ ነገሮችን አይተናል እዚህ ሀገር ላይ። አሁን ግን ወደ ተጨባጭ ለመግባት የሚያስችል delegation ም ነው የመጣው። By the way አሁን የምክትል ጠቅላይ ሚኒስትሩ ጋር የመጡት delegations አባላት ተጨባጭ የሆነ ሪፎርም መስራት የሚችሉ፣ ተጨባጭ ሪፎርም ስራ ውስጥ የነበሩና የመንግስታችንንም ችግር በሚገባ የተረዱ በመሆናቸው ወደ ተግባር ለመግባት በጣም ጥሩ የሆነ እድል የሚሰጥ ነው። በዚህ ሀገር ባየነውም ይሁንታም አቀባበልም የመንግስት ከፍተኛ አመራሮች መጥተው ያዩት ነገርም በቀላሉ ሀገራችን ላይ ያዩትን ልምድ ተግባራዊ ለማድረግም እድል የሚሰጥ ስለሆነ በጣም የተሳካ ጉብኝት ነው ብዬ ነው የማስበው።
በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራው ልዑክ በአዘርባይጃን በነበረው ቆይታ ከሀገሪቱ ጠቅላይ ሚኒስትር፣ ከሀገር ውስጥ ጉዳዮች ሚኒስትር፣ ከኢኮኖሚ ሚኒስትርና ሌሎች የተቋማት መሪዎችና ባለሙያዎች ጋር ሁለቱን ሀገራት በተለያዩ ዘርፎች በጋራ ተጠቃሚ በሚያደርጉ ጉዳዮች ላይ ውይይትና ስምምነቶች ተከናውነዋል።